የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
መነኮሳት የእኛ እዚህ ዓለም ላይ ያለነው ሰዎች ንስሐ አባት መሆን አይችሉም። በስርዓተ ቤተክርስቲያን መነኩሴ ንስሐ አባት የሚሆነው ለመነኩሴ ብቻ ነው። የዓለም ሰዎች ደግሞ ለዓለም ሰዎች፣ ቀሳውስት ያገቡ ቀሳውስት ነው ንስሐ አባት ማድረግ ያለብን። እኛ ያገባው ሰው ለመነኩሴ ንስሐ ልጅ ይሆንና በጋብቻ ያለበትን ችግር እያወራ ፈተና ይሆነዋል ማለት ነው። ስለማያውቀው ሕይወት እየነገረ ማለት ነው። ይሄ ስርዓቱ አይፈቅድም እና ይህንን ሕፃን ይውጣልን አሉ። እንደዚህ የሚያምር ሕፃን አይተን አንደኛ የመውለድ ሀሳብ ይመጣባቸዋል። ሁለተኛ የሕፃን መልክ እንደ ሴት መልክ ነው፣ ሌላ ፈተና ቢያመጣም፣ ስለዚህ ይውጣልን አሉ። ይህንን ሲወያዩ እዛ ቁጭ ብሎ ይሰማል ዘካርያስ። ስንት ዓመቱ ነው አልኳችሁ? ከሰማ በኋላ 7 ቀን ነው የተፈቀደለት። አንድ ቀን ወጣና ድስት ከገዳሙ ዕቃ ቤት ወስዶ ውሃ ጨመረና ወደ በረሃ ሄደ። ከዛ እዛ በረሃ ላይ ያንን ውሃ አፈላውና ፊቱን በዛ በንፍር በእሳት ውሃ አቆሳሰለው ማለት ነው። ፊቱን አቁስሎ ተመልሶ ወደ ገዳም መጣ። ከዛ ሲመጣ ሲያዩት ደንግጠው ማን ነው እንደዚህ ፊቱ የሚያስፈራ ሰው ብለው ሲታወኩ ሲያውቁት ሕፃኑ ልጅ ነው። ምን ሆነ ነው አሉት። ሲሉት ይህ ውበቴ ዛሬ ከመነኮሳት ማህበር ካስወጣኝ ነገ ከእግዚአብሔር መንግስት ያስወጣኛል። ስለዚህ እዚህ ገዳም መቆየት ፈልጋለሁ። ይኸው አሁን ስታዩኝ ፊቴ የተበላሸ ነው፣ እዚህ ገዳም መቆየት አልችልም ያለ። ትማልም መጻእከ ከመ ሰብእ፣ ትናንት የመጣሁ እንደ ሰው ነው። ዮምሰ መጻእከ ከመ መልአከ እግዚአብሔር፣ ዛሬ የመጣሁ እንደ እግዚአብሔር መልአክ ነው። አንተ ሕፃን ነህ ግን ለእኛ አባት ነህ ብለው በዛ ገዳም እድሜውን ሙሉ እንዲያሳልፍ ፈቅደውለታል። በረከቱ ይደርብን። ስለዚህ ውበታቸውን መስዋዕት አድርገው የሰጡ ሰዎች አሉ ማለት ነው። እኛ ስለ ውበት ነው የምንዘፍነው የምናሞግሰው እንጂ ቤተ ክርስቲያን ውበትን ከቅድስና ጋር ውበትን ከንጽህና ጋር የያዙ ብዙ የተጋደሉ ሰዎች አሏት። እና ውበትን መርጦ ውበትን አይቶ መምረጥ ክፋት አለው ወይ? የለውም። አንድ ወንድ ውበቷን አይቶ አንዲት ሴት ውበቷን አይቶ ውበቱን አይታ መምረጥ አትገደድም። ግን ማስጠንቀቂያ አለው። አንደኛ ይሄ ውበት በጊዜ ብዛት ምን ሊል ይችላል? ሊጠፋ ይችላል። እሺ አይጥፋ፣ ግድ የለም። ባይጠፋ እንኳን ይሰለቻል። ቅዱስ ዮሐንስ አፈወርቅ መላእክት ይላል ገና ከዋክብት ሲፈጠሩ ፈዘው ያዩ ነበር፣ ገርሟቸው። አሁን ፈዘው ያሉ አያዩ። ለምን? እንኳን እነሱ እኛም አናይም፣ ሰለቸን ማለት ነው። አንድ ነገር first impression ሁሌ አይኖረውም እኮ አይደለ? መጀመሪያ ስናየው የተሰማን ስሜት ሁሌ አይኖረንም። ስለዚህ ውበት አይቶ ወደዚህ ህይወት የገባ ሰው ሲቆይ ከውበት በኋላ የሚመጡ በጋብቻ ብዙ የሚመጡ ነገሮች አሉ። ውበት የማያስፈልግበት ነገር ይበዛል ጋብቻ ላይ። ለፎቶው፣ ለጊዜው፣ ለምኑ ሊያምር ይችላል ውበት። ከዛ ህይወት ውስጥ ሲመጣ ብዙ ነገሮች አሉ። መታመም አለ። የቤት ኪራይ ሲወዘፍ ያኔ ውበት ደስ ይላል። ለታመመ ሰው ውበት ሊያበሳጨው ሁሉ ይችላል። እሱ እዚህ ወገቡን ይዞ እሷ ተኳኩላ ብሎ ሊበሳጭ ይችላል። ስለዚህ ለጊዜው አሁን ወጣትነት ላይ ያለው ችግር ስታምር ሲያምር ምን ተብሎ ይመራረጥና የህይወት ትክክለኛ ገጽታ ሲመጣ ውበት ቦታ አይኖረውም። ጭራሽ በውበት ውበትን ብቻ መስፈርት አድርገው ወደ ጋብቻ የገቡ ሰዎች ለሌላ ሰው ሁሉ ይመክራሉ። ቆንጆ እንዳታገባ ስንት ችግር አለ ብለው የራሳቸውን ልምድ እየጠቀሱ ቁንጅናን ከክፋት ጋር መልክ ብቻ እያሉ ወደ ሌላ ጥላቻ ይመጣሉ። ያዕቆብ ራሄልን አይቶ መውደዱ አልተጠየቀበትም። ግን ራሄልን ወደዳት። መጀመሪያ ሊያገባት ፈለገ። ባለፈው ያልኳችሁን መስዋዕትነት ከፍሎ ወደ አባቷ ሄደ፣ ወደ ላባ ተጠቀመበት። ራሄልን መውደዱን ሲያውቅ ብዙ ስራ አሰራው። በጣም ላባ እጅግ ብልጥ ሰው ነበር። ቅድም ምናልባት አስተውላችሁ ከሆነ ርብቃን ሊያገባ ሚስት ይዞለት ሊመጣ የአብርሃም ሎሌ መጥቶ ነበር ብለናል አይደል? ኢያውብር ሲመጣ የእጅ አምባር ሲሰጣት ላባ ተባባሪ ሆኖ ነበር። ሌላ ምን ይደረግልህ ብሎ ለእኔም የሆነ ነገር ከሰጠኝ ብሎ በጣም ጥቅመኛ ሰው ነበር። መጨረሻ ላይ ድጋሚ የርብቃና የይስሐቅ ልጅ ያዕቆብ ወደዛ ቤት ሲመጣ ራሄልን እንደወደዳት ልክ ሲያውቅ ይህንንማ invest ላርግበት ብሎ አሰበ። የዚህን ሰው ፍላጎት ለምን ለምን ስራ ላውለው ይችላል። ከዛ ምን አለው? ከብቶችን ጠብቅ አለው። ማግባት ታገባለህ፣ ግን 7 ዓመት መጠበቅ አለብህ። ስለዚህ ለ7 ዓመት እረኛ ሆኖ ያለ ደሞዝ ስንት ዓመት? 7 ዓመት ጠበቀ። ልክ ከጠበቀ በኋላ አጋባው። ጫጉላ ቤት ሲገባ ሲመለከታት ታላቅ እህቷ ነች። በውበቷ የተማረከባት ሳትሆን ሌላኛዋ እህቷ ነች ታላቁ። ከዛ እንዴ ምን ሆነ ነው አለው። አይ በሀገራችን የበኩር እያለ ሁለተኛ ልጅ ምን አይልም አይዳርም። አሁን ለእሱ አዝኖ እንዳይመስላችሁ እሷን ካገባ ጥሎት ይሄዳል። ጥሎት ከሄደ ሰራተኛ የለውም፣ እረኛ የለውም። ስለዚህ በሀገራችን ልማድ በኩር ነው የሚቀድመው። ለበኩር በእውነት የሚገርማችሁ እግዚአብሔር ሰው ለሰራው ኃጢአት ንስሐ ሲገባ የሰማዩን ይተውለታል እንጂ ምድር ላይ ግን እያንዳንዷ ትከፈለናል።